እኔን አንጠልጥለው እኔን ገድለው የሚያቆሙ ሰዎች አይደሉም። ግን እኔ ሞት የትግራይ ህዝብና የአማራን ህዝብ አቃብቶ ማለፍ የለበትም የሚል ጠንካራ እምነት በግል ያለኝ፣ እንደ አመራር፣ እንደ ድርጅት፣ እንደ መንግስት፣ እንደ ሰራዊት ይህ እምነት ይዘን የተንቀሳቀስን ያለ ነው። ከኛ shelf ምንድን ነው ከ shelf age በላይ የሚቀጥል ወንድማማችነት ስለሆነ ነው። በዛ ደረጃ ነው መታሰብ ያለበት። ስለዚህ ለታክቲክ ብዬው የሚያስቡ ሰዎች ከሆኑ እንኳን አልኩ ይመስገኑ ማለት ነው ያለባቸው። ምክንያቱም የአማራን ወጣት ከማለቅ የሚያድን approach ከሚንቀው መደጋገም አያስፈልግም። ፋኖ የህግ ማስከበር ዘመቻ ያደርጋለሁ፣ ፋኖ ይህ መደበኛ አደረጃጀት ነው፣ የኢትዮጵያ አንድነት ጠላት ነው ብሎ ከ2 ወር በፊት ሲንቀሳቀስ የነበረ አመራር አሁን ተመልሶ ድረስልኝ ምናምን የሚልበት ምክንያት ሰምቶ የሚሄድ ፋኖ ካለ አንደኛ ከየትግራይ ሰራዊት ጥይት አያመልጥም፣ የሚቀይረው ነገር የለውም እውነት ለመናገር። ምክንያቱም የሰው ህልውና ለመገዳደር ስትመጣና ህልውናን ለመከላከል ስትቆም ያለው commitment የተለያየ ስለሆነ ሁለተኛ ወንድማማችነታችን ነው የሚያዋጣን፣ የማንም መጫወቻ መሆን የለብንም የሚለውን መልእክቱን ብቻ መውሰድ አለቀው የሚባል ነገር አለ። ድሮ ማስታውሰው አንድ ልጆች ሆነን ቤተክርስቲያን የሚሰብክ ሰው ነበረ፣ መርጌታ ምሳሌ የሚባል። በቆሰለ አህያ ላይ ተጭኖ የሚመጣ ማር አልበላ የሚል ሰው ማን አለ? የቆሰለ አህያ ጌታቸው ነው ብሎ የሚያስቡ ከሆነ፣ መልእክቴ ጥሩ ከሆነ መልእክቱን መውሰድ ነው የሚያዋጣቸው። በዛ ደረጃ ነው መውሰድ ያለብን የሚመስለኝ። አዲስ አቋም ግን አይደለም፣ የቆየ አቋም ነው። የቆየ አቋም አዲስ መስሎ ታይቶ ከሆነ የመልእክተኛው ችግር ነው ማለት ነው። መልእክተኛውን አትግደል የሚል የእንግሊዝኛ አባባል አለ። መልእክቱን ብቻ መውሰድ ነው። የትግራይ ሰራዊት በአማራና በአፋር ያሳየው ህዝባዊነት ትግራይን እንዳላችሁት ነው። ታደሰ ሲገልጸው እንደነበረው ትግራይን ህዝብ የሚመስል ሰራዊት ቀርጽናል። ምንም ጥያቄ የለውም። ሌላ ዝርዝር ውስጥ መግባት አልፈልግም። ምርኮኞች ሊገሉ የመጡ ጠመንጃ፣ ዶሽቃ ምናምን ተሸክመው የመጡ ሰዎች ናቸው። ሲማረኩ በሌለው መድኃኒት ሰጥቶ መኮንኖች እኮ ናቸው። እነ መኳንንት እኮ ትግራይ ውስጥ ሰዎች ገለዋል የሚባሉ ናቸው። ያው የሚጣራው ኮሎኔሎች፣ ጀነራሎች ተገደሉ አይነግሯቸውም። የተገደለ ጀነራል እንዳለ አውቃለሁ። በርካታ ግፍ የፈጸሙ ሰዎች የተማረኩ ዕለት ምርኮኞች ናቸው። የትግራይ እናት ልጆቿን የምታስበው፣ የተማረኩ የቆሰሉ ሰዎች ስታይ ልጆቿን የምታስበው። የኔም ልጆች በእንደዚህ አይነት አጋጣሚ ቢሆን ኖሮ እንደዚህ የሚገጥማቸው ነው የምትለው። ሰውነት ነው የምታስቀድመው። ይህ የትግራይ ህዝብ culture ነው። የትግራይ ህዝብ value ነው። የትግራይ ህዝብ ክብር እሴት ነው። የተማረከ ሰው ያከተመ ሰው ማለት ነው። የተማረከ ሰው ላይ የምትሳረቀው፣ የምትሳለቀው፣ የምታሰቃየው ነገር መኖር የለበትም። ሰው ያ ሰራዊት ነው መጀመሪያ treatment የሚጀምረው ምርኮኞች ሲይዝ። እዚህም እዚያ የሚታዩ አጓጉል ባህሪያት ራሱ ሰው ነው እንትን የሚለው፣ ራሱ ሰራዊቱ ነው የሚያርመው። አሁን ችግሮች አልነበሩም ሊባል አይችልም። እዚህም እዛም አንዳንድ ችግሮች ሊኖሩ ይችላሉ። ይሄ ሰራዊት የትግራይን የሚመስል ሰራዊት ነው ማለት ሌላ ነገር አይደለም። የትግራይን values፣ የትግራይ እሴቶች የወረሰ ሰራዊት ነው ማለት ነው። ዋግ ሲገባ፣ የጁ ሲገባ አማራን የማንበርከክ፣ አማራን የማዋረድ ፍላጎት ሳይሆን ከምንም ነገር በላይ የትግራይን ደህንነት የማረጋገጥ ፍላጎት ይዞ እንደገባ በተግባር የሚያረጋግጥ ሰራዊት ነው። ጥይት የሚተኩሱ ሰዎችን፣ አናቱን ሊበረቅሱ የመጡ ሰዎችን የያዘ ዕለት ከሌለው ምግብ የሚያጋራ፣ ካለው አይደለም፣ ከሌለው ምግብ የሚያጋራ ሰራዊት ነው ማለት የትግራይ ህዝብ መስሏል። ከዚህ በለጠ የተሻለ ምሳሌ የሚኖር አይመስለኝም።